ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ መጥቻለሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ነባሮች ደግሞ like በማድረግ ቤተሰብ ሁኑ። ዛሬ በሁለት አይነት ስሜት ነው የመጣሁት ጓደኞቼ። አንደኛ ደስ ብሎኛል፣ ሁለተኛ ደግሞ በጣም ከፍቶኛል። አንደኛው ደስ ያለኝ ምክንያት ኢትዮጵያ ሀገራችን ከጁንታው ወይም ደግሞ ከሆድ አደሮቹ ነፃ እየወጣች ስለሆነ በጣም ደስ ብሎኛል። ሁለተኛ ደግሞ በጣም የከፋኝን ነገር ልንገራችሁ። በሳውዲ አረቢያ እየተሰቃዩ ያሉ ወንድሞቻችን ምናልባት ሁልጊዜ ስንሰማው ቀላል ይመስላል እና ውስጣችን ለምዶታል፣ ልናልፈው እንችላለን። ዛሬ ግን አንድ ነገር ልላችሁ ነው የፈለኩት በእነሱ ዙሪያ ማለት ነው። እኔ ታውቃላችሁ ገና ጀማሪ YouTuber ነኝ። ምንም ገና የሰራሁት ነገር የለም። ለወደፊት ግን የምሰራው ብዙ ነገር ያሰብኩት ነገር አለ። በዋናነት ዛሬ የመጣሁበት ልንገራችሁ። በጣም ብዙ subscribe ኑሯቸው፣ በጣም ብዙ ተመልካች ኑሯቸው፣ ነገር ግን ለራሳቸው ሆድ ብቻ መሙያ የሚሰሩ ብዙ YouTuber ኦችን እያየሁኝ ነው። በእነሱ ዙሪያ አንድ ልላችሁ ነው የፈለኩት። ድምፅ ሆኑ፣ ድምፅ ሆኑ፣ ድምፅ ሆኑ እንላለን በየ comment ኡ። ተመልካች ስለሌለን እኛ የግድ ከኛ በጣም የሚሻሉ ሰዎች ጋር እየሄድን ድምፅ ሆኗቸው፣ ድምፅ ሆኗቸው እያልን እየጮህን ያለ ነው። በየ comment ኡ ስር ማንም ሰው እየጮኸ ነው ያለው። ነገር ግን ምን አለ መሰላችሁ፣ አንዳንድ አስመሳይ YouTuber ኦች አሉ። በጣም እንዳልኳችሁ ተመልካች አላቸው፣ ግን በጣም አስመስለው የሚኖሩ። ለምሳሌ ስም አልጠቅስም፣ ሁለት YouTuber ኦች ግን አሉ። ጥንድ ጥንድ ናቸው። ስማቸውን አልናገርም። ለወደፊት ግን እርግጠኛ ነኝ አሁን ስነግራችሁ ያሉትንና የሰሩትን ስራ ስነግራችሁ ታውቋቸዋላችሁ። Share አድርጋችሁ እንድታደርሱልኝ። ከዛ በኋላ እኔ ግን ፍትህ የሆነ ፍትህ ጠይቁ ወይም ደግሞ ፍትህ እንጠይቃለን ድምፃችሁን አሰሙ እያለን ስንጽፍ፣ comment ስንጽፍ ሲበዛባቸው comment ኡ ድምፅ አሰሙልን ወይም ድምፅ ሁኑ፣ ድምፅ ሁኑ ስንል comment ኡ ሲበዛባቸው ብቻ የእኛን የተመልካቾችን አፍ ለማዘጋት ተብሎ የሚሰራ ቪዲዮ የሚሰሩ ልጆች አሉ። ለምሳሌ አንድ ሰው ጥያቄ ጠይቆ ካልተመለሰለት ወይም ደግሞ አንድ YouTuber ተመልካቹ የሆነ ጥያቄ ጠይቆ ካልተመለሰለት ነገ ተመልካች እንደሚያጣ ስለሚያውቅ ብቻ የእነሱን አፍ ለማዘጋት ተብሎ የሚሰራ ቪዲዮ አለ። ልንገራችሁ፣ ሰሞኑን የሆነ YouTuber ኦች ነበሩ፣ ጥንዶች ናቸው። ፍትህ ፍትህ ብዬ ቪዲዮ እከታተላቸዋለሁ፣ subscribe አድርጌ ማለት ነው። በስነ ስርዓት ቁጭ ብዬ እከታተላቸዋለሁኝ እና comment አነባለሁ። በጣም የ comment ሱስ አለብኝ እና ሳነብ ሁሉ ፍትህ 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 ነው የሚለው። Like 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 እያደረኩ ነው የምወጣው። እኔ ፍትህ ብዬ እወጣለሁኝ። Like አደርጋለሁ፣ comment ኦችን በሙሉ like አደርጋለሁ፣ የሚመቹኝን ማለት ነው፣ ፍትህ ፍትህ የሚሉትን። ከዛ ግን እንዳልኳችሁ የአፍ ማዘጊያ ነገ የተመልካች ጥያቄ ካልተመለሰ ነገ ተመልካች እንደሚያጡ ገቢያቸው እንደሚቀንስ ስላወቁ ብቻ ለአፍ ማዘጊያ ተብሎ ፍትህ የሚል አንድ ቪዲዮ ይሰራሉ። አንድ ሴት ልንገራቸው፣ አንድ ሴት እንደዚህ ያለችኝ፣ እንደዚህ ሆነ፣ እንደዚህ ያለች የቡና ወሬ ወይም ደግሞ የሰፈር ወሬ ለማውራት አንድ ሰዓት ተኩል የሚቀመጡ ሰዎች ፍትህ ለመጠየቅ 9 እና 5 8 ሰከንድ ሰከንድ ነው የሚናገሩት ጓደኞቼ። ሰዓት አይደለም፣ ደቂቃ አይደለም፣ ሰከንድ ሰከንድ ይናገራሉ። ፍትህ ለመጠየቅ፣ ለወንድሞቻችን ፍትህ ለመጠየቅ ደቂቃው ቀርቶ ሰዓቱ ቀርቶ ሰከንድ ነው የሚያወሩት። እኛን አፍ ለማዘጋት ብቻ፣ የተመልካቾቹን ፍላጎት ያሟላ ስለሚመስላቸው ብቻ ወይም ደግሞ ተገፍተው ማለት ነው። ወይም ደግሞ ይሄ ምን አለ መሰላችሁ፣ ሰው ምን ይለኛል አይነት ነገር ከውስጣቸው የመነጨ ሳይሆን ሰው የምን ይለኛል አይነት ቪዲዮ የሚሰሩ ልጆች አሉ። አንድ ጊዜ ምልክት ልንገራችሁ ማን እንደሆነች። የሆነ እኔ በጣም ስሜታዊ እሆናለሁ። ምክንያቱም ስለ ራብ ስታወሩ የሚገባው የተራበ ሰው ነው። ስለ ችግር ስታወሩ የሚገባው የተቸገረ ሰው ነው። ስለ እስር ቤት የሚገባው ታስሮ የሚያውቅ ወይም ደግሞ ታስሮ የሚያውቅ ዘመድ ያለበት መጠየቅ ሂዶ ያየ የሰማ ብቻ ነው። ከዛ ውጭ ሊረዳው አይችልም፣ ሊያውቀው አይችልም። ይቱላችሁ ጓደኞች፣ የግድኛ ለመጮህ ከልባችን ከአንጀታችን ፍትህ ብለን ለመጠየቅ የኔ ወንድሜ የእናቴ የአባቴ ልጅ ሂዶ እስር ቤት መግባት የለበትም። እህቴ የእናቴ ልጅ ሂዳ እስር ቤት መግባት የለባትም። የእህቴ ልጅ እስር ቤት ውስጥ በራብ ሲሞት ማየት የለብኝም። የግድ እኔ ፍትህ ለመጠየቅ ማለት ነው። ኢትዮጵያዊነት መሆን ብቻ በቂ ነበረ። ይቺ ልጅ ከዚህ በፊት የባሏ እህት መታ ነበረ ቤቷ።
ህፃን ልጅ ይዛ የባሏ እህት መታ ነበረ። መታ ሳሎኗ ላይ ዳይፐር ልትቀይር ልጅቷ የባሏ እህት የልጇን ዳይፐር ልትቀይር ሳሎኗ ላይ ስታስተኛ አይ ሳሎኔ ይቆሽሻል፣ ሽንት ከሸና መጅሊሴ ይበላሻል ብላ አስወጥታ ከውጭ ምንም ምንጣፍ በሌለው ሲራሚክ ላይ ዳይፐር ያስቀየረች ሴት ናት። እንደዛ ባለችው ቤት ግን አልኖረችበትም፣ እየኖረችበት አይደለም። ወጥታለች። የሀገር ሰላም ስለሌለ ወጥታለች። አሁንም ግን ወይ በየሆቴሉ የአምስት ሰው ምሳ የሚሸፍን ምግብ ፎቶ አስቀምጣ ፊቷ ላይ ኢትዮጵያ ኑሮ ተወዷል። ኧረ እባክሽ ከተወደደማ ይህን ያክል የአምስት የስድስት ሰው ቁርስ ሊሸፍን የሚችል ምግብ ለራስሽ አቅርበሽ ኑሮ ተወዷል ብለሽ ባልመጣሽ። ኑሮ የተወደደበት ሰው ምን እንደሚበላ ታውቂያለሽ? ዳቦ በውሃ፣ ዳቦ በውሃ። ኑሮ የተወደደበት ሰው ለይምሰል ፍትህ ብላችሁ አትጠይቁ። ለይምሰል ምን ብዬ ላስረዳችሁ? የሆነ ሰው እንደዚህ ያለኝ ብሎ አንድ ሰዓት ተኩል እንደዚህ እያለች ስታወራ ስታወራ ሲያወሩ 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 ይኑሩና ፍትህ ሲባል ልክ ልስልስ ይላሉ ሁላቸው። ፍትህ ለማለት ፍትህ ያየሁት እንደውም ወደ አንደኛዋ ደግሞ ልሸጋገርላችሁ። አንደኛዋ ፍትህ ሳውዲ ለሚገኙ ወገኖቻችን፣ ፍትህ እስር ቤት ለሚገኙ አይደለም፣ እንደዚህ አይደለም። ፍትህ መጠየቅ ፍትህ በሳውዲ አረቢያ የሚገኙ ወገኖቻችን ፍትህ እንጠይቃለን ብለሽ በ power በኃይል ተናገሪ። እንዴ ፍትህ ኧረ ይህማ ኃይለኛ ነው። ቆይ ፍትህ ሳውዲ አረቢያ ለሚገኙ ወገኖቻችን። ኧረ እባክሽ የሆነ ሴት እኮ እንደዚህ ያለችኝ ብለሽ እየተንጨረጨርሽ ነበር የምትመጪው። ታዲያ ለወንድሞቻችን ድምፅ ለመሆን ድምፅሽን ምን ዋጠው? ምን ዋጠው? ከልብሽ ከአንጀትሽ ተነሳስተሽ ራስሽ ፍትህ አትጠይቂ። አረብ ሀገር ስንት ዓመት ሰርታችኋል? በአረብኛ አታወሩ? ምን ያዛችሁ? አትችሉም አረብኛ? 5፣ 6፣ 7 ዓመት ኑረሽ አረብ ሀገር አረብኛ አትችይም? እኔ የሳውዲ አረቢያ አልችልም፣ የዱባይ አረብኛ እችላለሁ። ለወደፊት ግን በዱባይ በማውቀው አረብኛ ፍትህ እጠይቃለሁ። የሳውዲን ግን አልችልም። የሚያመሳስለው ነገር ይኖራል እንጂ በጣም ልዩነት አለው። ፊልም ድራማ ላይ ስለማውቀው የሳውዲ አረብኛና የዚህ ሀገር አረብኛ ይለያያል። እስር ቤቱ ያለ ሳውዲ አረቢያ፣ የታሰሩት ሳውዲ አረቢያ፣ አንቺ ኑርሹ ሳውዲ አረቢያ፣ ምች ቋንቋ የሳውዲ አረቢያ እና ታዲያ በሳውዲ አረቢያኛ ቋንቋ እየቻልሽ ለምንድን ነው በአማርኛ አፍሽን ከዘጋው ለምን በአረብኛ አትናገሩ? ለምን በአረብኛ ፍትህ አትጠይቁ? ለምን አትጠይቂ? ትናንትና ሳውዲ ነበርሽ ከባልሽ ጋር እያንዳንድሽ ባልሽ ቢታሰር ኑሮ እንደዚህ ነበር ቁጭ የምትይው? እንደዚህ ቁጭ ብለሽ ነበረ ፍትህ ሳውዲ አረቢያ ለሚገኙ ይገልብጥሽና ጽሁፍ ገልብጠሽ ነው የመጣሽው። ጽሁፍ ገልብጠሽ ፍትህ የሚለውን እንኳን በስንት መከራ የተጻፈን ጽሁፍ ገልብጠሽ ነው የመጣሽው። እኛ እንኳን ጀማሪ YouTubers እንደዚህ አይነት ስህተት አንሰራ። አንድ አሁን ለምሳሌ እኔ የምቀርጸው በሰልፊ ነው፣ ወደፊቴ ከኋላ አይደለም የሚቀረጸው። ወደፊት ሲቀረጽ እጃችን ይቀያየራል። በግራ ነው ምን ይህ ቀኜ ነው፣ ይሄ ግራዬ ነው። ለእናንተ የሚመስላችሁ ይህ ቀኜ፣ ይሄ ግራዬ ነው፣ ይገለበጣል። ይሄን አታውቂምና ነው። ካሜራ ፊት ለፊት ሲሆን ጽሁፍም ሰዎችም እንደምንገለበጥ የማታውቂ ሆነሽ ነው። ጽሁፉን ገልብጠን ይቅርታ፣ comment ላይ ይቅርታ፣ ጽሁፉ የተገለበጠ ፊት ለፊት ስለቀረጽን ነው። ኧረ እባክሽ ድሮ አታውቂም ነበረ። እኛ እንኳን አዲስ ጀማሪዎቹ ትናንት የጀመርን ጀማሪዎች እንደዚህ አይነት ስህተት አንሰራ። ከልብሽ ቢሆን ከአንጀትሽ ቢሆን አንቺ አስበሽበት ፍትህ ልጠይቅ ብለሽ ቢሆን ኑሮ ጽሁፉን አትገለብጪው። ግልብጥ ያድርግሽ የሚገለብጥ። ሲጀመር ተገፍተሽ ነው ፍትህ የጠየቅሽው። ተገፍተሽ comment ኦች ምን ይሉኛል ብለሽ ነው ፍትህ የጠየቅሽው። ከውስጥሽ መንጭቶ አንቺ አስበሽው ፈልገሽው አይደለም፣ አይደለም። እየተገፋችሁ ገና ለገና የሰውን የተመልካችን አፍ አዘጋለሁ ብላችሁ ፍትህ አትጠይቁ፣ አትጠይቁ። እኔ በጣም የማደንቀው ወንድሜ፣ በጣም የምወደው ወንድሜ አብርሽ የቄራው ከልቡ ፍትህ የሚጠይቅ፣ ሳይኖርበት እስር ቤት ሳይኖርበት ስሜቱን የተረዳ ወንድማችን አብርሽ የቄራው የስደተኞች ወዳጅ ብቻ ነው ብቻ። ሌሎች YouTuber ኦች ለሆዳችሁ ብቻ ያደራችሁ ናችሁ። ለሆዳችሁ ለሆዳችሁ ወይም ደግሞ እንደዚህ ልክ እንደነዚህ ለይምሰል እንደዚህ እያላችሁ አንዴ ጽሁፍ እየገለበጣችሁ የምትመጡ፣ አንድ ጊዜ በቡና የቡና ወሬ ይመስል live ገብተሽ አንድ ሰዓት ተኩል እያወራሽ የምትቀመጪውን ወሬ በፍትህ ሲባል በ5ና በ6 ሰከንድ የምትናገሪ አስመሳዮች ናችሁ። ቢያንስ 10 ደቂቃ 5 ደቂቃ ብትናገሪ ምን ትሆኛለሽ? ነገ ወንድምሽ አይደለም ቢለቀቁ የአንቺ ተመልካች የአንቺ የገቢ ምንጭ ነው። ነገ ወንድሞቻችን ከእስር ቤት ቢለቀቁ የአንቺ የገቢ ምንጭ ነው የሚሆኑት። ማንም አረብ ሀገር የሚኖር ሰው ስልክ ያለው በሙሉ ተመልካችሽ ነው፣ እያንዳንድሽ ማለት ነው። የገቢ ምንጭሽ ነበረ። ዛሬ ከልብሽ ፍትህ ተጠይቀሽ ቢለቀቁልሽ የአንቺ የገቢ ምንጮች ነበሩ። ግን አልገባችሁም። ከእናንተ ቤት ስላልወጣ እስር ቤት ማንም ከእናንተ ቤት ስላልወጣ አትረዱትም። ብርድ ነክቶሽ አያውቅም፣ አትረጂውም። አሁን ያለው ብርድ በጣም ኃይለኛ ነው። በአረብ ሀገር የምትኖሩ ታውቁታላችሁ። ሲሞቅ በጣም ኃይለኛ ነው፣ ሲቀዘቅዝ በጣም ኃይለኛ ነው። አሁን ምን ያህል ልብስ እንደለበሱ ታውቃላችሁ? አራት ልብስ ነው የለበስኩት። አሁን ግን በርዶኛል፣ በጣም በርዶኛል። እነሱ ግን ምን እንደሚለብሱ እያያችሁ ነው፣ ታውቃላችሁ ምን እንደለበሱ? ኪስ ኪስ ነው የለበሱት። ይሄንን ነው የለበሱት። ይሄን ኪስ ነው የለበሱት። ፌስታል፣ የቆሻሻ ፌስታል። ልብስ አጥተው ነው? ልብስ አጥተው አይደለም እኮ፣ በኢትዮጵያዊነታቸው ተገፍተው ነው። የሚበሉት የለም፣ የሚጠጡት የለም። ልብስ ሞልቷቸዋል እኮ በየቤታቸው በጣም ብዙ ልብስ፣ በቁጥር የማያውቁት ልብስ አላቸው። አሁን እስር ቤት የሚለብሱት ያጡ ኪስ የለበሱ ልጆች ሁሉ ቤታቸው በጣም በቁጥር የማያውቁት ልብስ አላቸው። ግን ትብብር ስለሌለን ብቻ፣ ሆዳደር ስለሆንን ብቻ፣ ለእነሱ ለይምሰል ብቻ ፍትህ ስለምንጠይቅ፣ የሚሰማቸው ስላጡ ብቻ በብርድ ሰውነታቸው እየተላጠ፣ በሙቀት እየተላጠ፣ በብርድ እየቆሰሉ ነው ያሉት። ቁስል እያሉ ነው ያሉት። ከልብ የሚጠይቃቸው አጥተው 400,000 subscribe፣ 500,000 subscribe፣ 600,000 እስከ 900,000 subscribe ያላቸው ሰዎች አፋቸውን ስለዘጉ ብቻ። በዚህ አጋጣሚ commentator ኦች በጣም ነው የማመሰግናችሁ። ከ YouTuber ኦች ይልቅ commentator ኦች በጣም ተጽዕኖ እየፈጠራችሁ ነው ያላችሁት። Commentator ኦች ክበሩልኝ። ከዛ ውጭ ግን እንዳልኳችሁ ካልኳችሁ YouTuber ውጭ ሌላ ማንም ከልቡ ፍትህ እየጠየቀ ያየሁት የለም። ለይምሰል ብቻ ነው ሁሉም የሚናገረው። ለይምሰል ብቻ፣ የተመልካቹን አፍ ለማዘጋት ብቻ ነው ፍትህ ማን የሚጠይቀው ማለት ነው። ማንም የሚጠይቀው ከልቡ አይደለም፣ ከልቡ አይደለም። እዛ እስር ቤት ካለው ውስጥ እኮ ተመልካች የነበረ አለ። 700,000 subscribe እንድትገባ ተጽዕኖ የፈጠረ ተመልካች እኮ እዛ እስር ቤት ውስጥ አለ። ብታውቅና ቢገባህ እያንዳንድህ ማለት ነው። ምን ያደርጋል ግን ይቺ ምድር ለሚሆኗት አትመችም፣ ለሚሆኗት አትመችም። ለጥሩ ለሚሰራላት አትሆን። ምንም ማድረግ አይቻልም። በቃ ጥሩ ለሚሰራላት አትመችም ይቺ ምድር። ኪስ፣ የዝዋላ ኪስ እየለበሱ ነው ያሉት። ይሄንን እኔ ስንት ልብስ እንደለበሱ ላሳያችሁ። ይሄ ጃኬት አለ፣ በጣም የሚሞቀኝ ተብሎ የተገዛ ነው። አይበቃኝም። ይሄ አይበቃኝም። ሌላም አለኝ፣ እዩት። አያችሁ አይደለ? አሁንም አለ። አያችሁ፣ እዩት። ይሄ ለብሻ አሁን በርዶኛል። ይሄን ሁሉ ለብሻ በርዶኛል ጓደኞቼ፣ ይሄን ሁሉ ለብሻ በርዶኛል። እነሱ ግን ኪስ ነው እየለበሱ ያሉት። ኪስ፣ የዙባላ ፌስታል። እያንዳንድሽ ከዛሬ ቀን ጀምረሽ commentator ኦች በጣም ነው የማመሰግናችሁ። በዚሁ አጋጣሚ በየሚዲያው ስለ ሆዳት ሲያወሩ፣ ስለምን ሲያወሩ like አታድርጓቸው፣ አትመልከቷቸው። ፍትህ ለሚጠይቁ ብቻ ሂዱ፣ ፍትህ ጠይቁ።
ተመልካች ብዙ ተጽዕኖ የመፍጠር እንትን አለው፣ ኃይል አለው። በቃ ዩቲዩብ የሌላችሁ ካላችሁ በፌስቡክ challenge እንፍጠር፣ ፍትህ እንጠይቅ። ሀገራችን ከጁንታ የተላቀቀችው ሀገሬ ሳይሆን ሀገራችን በሚሉ ወታደሮች ነው። እነዚህ እስረኞችም ምናልባት ነገ ወንድሞቻችን በምንላቸው ሰዎች ሊፈቱ ይችላሉ፣ ይሄዳሉ። ጥፋት አጥፍተው ሰርቀው ዘርፈው አይደለም የታሰሩት፣ ኢትዮጵያዊ በመሆናቸው ብቻ ነው። ኢትዮጵያዊ በመሆናቸው ብቻ ታስረዋል። ከልቡ የሚያስባቸው በማጣታቸው ብቻ እስር ቤት ነው ያሉት። ስለዚህ ተጽዕኖ እንፍጠር፣ ተጽዕኖ እንፍጠር፣ ሁላችሁም ተጽዕኖ እንፍጠር። ሌላ ወሬ ይሄ ሳምንት ሌላ ወሬ ባናወራ በቃ ፍትህ ለእስረኞች እንበል። ሀገራችን ነፃ እየወጣች ነው። ሲጀመር ሀገራችን እንደምታሸንፍ መጀመሪያውኑ የታወቀ ነው። ምክንያቱም ሀገሬ ሀገሬ ሳይሆን ሀገራችን የሚሉ ብዙ ጀግና ልጆች ስላሏት ውስጧ ላይ ማለት ነው። አሁንም ፍትህ እንጠይቅ። አማርኛ የምትችሉ በአማርኛ፣ የማትችሉ በአረብኛ፣ የማትችሉ በእንግሊዝኛ፣ በሶስት አይነት ቋንቋ የምትችሉ በሶስቱም አይነት ቋንቋ እንነጋገር፣ ፍትህ እንጠይቅ በምትችሉት ቋንቋ። እርግጠኛ ሁኝ የምነግራችሁ አረብ ሀገር የምትኖሩ 90% አረብኛ ትችላላችሁ። ሀገሩ ይለያይ እንጂ አረብኛ ትችላላችሁ። ስለዚህ ለመግባቢያ ያክል ደግሞ አማርኛ አረብኛ ከቻላችሁ በቂ ነው። ድምፅ ለመሆን ያህል ከልባችሁ ድምፅ ጠይቁ፣ ፍትህ ጠይቁ፣ ድምፅ ሁኑ ከልባችሁ። በቃ ፍትህ ጠይቁ። ወንድሞቻችን እዛ ብርድ እያሰቃያቸው ነው ያለው። ምግብ የለም፣ ውሃ የለም፣ ምንም ነገር የለም። ነጭ ሩዝ ነው የሚቀርብላቸው። በተለያየ ሚዲያ አንዳንድ ጊዜ እድለኛ ሆነው ስልክ ያስገቡ ልጆች እየቀረጹ የሚልኩትን ብዙ ነገር አይተናል። ነጭ ሩዝ ነው የሚወረወርላቸው ለአራት ለአምስት አንድ ሰሃን የሚበሉት ወገን ስለሌላቸው ነው። ከልባቸው ከልቡ ፍትህ ብሎ የሚጠይቃቸው ሰው ስላጣ ነው። ሰው ከተባበረ ምንም ነገር መቀየር ይችላል። ግን እኛ ትብብር የሚባል ነገር በአፍ ብቻ ቀርቷል። ምንም እየተባበርን አይደለም። እንተባበርና ልጆቹን እናስወጣቸው፣ ይውጡ። የዛሬ ቪዲዮ ይህንን ነው ምላችሁ። በቃ ሌላ ምንም አልልም። ብቻ ተጽዕኖ እንፍጠር፣ ተጽዕኖ እንፍጠር። በቃ እነዚህ ልጆች እስር ቤት ቢያንስ ከ40,000 በላይ ኢትዮጵያዊ አለ። 40,000 ከዛም በላይ ኢትዮጵያዊ እስር ቤት ውስጥ አለ። በዚህ ሙቀት በዚህ ቅዝቃዜ ማለት ነው። ሙቀቱ እንደምንም አልፈውታል። ሙቀቱን እንደምንም አልፈውታል። ቆስለውም ተላልጠውም አልፈውታል። ብርዱ ደግሞ በጣም ይብሳል። ብርዱ ከሙቀት ብርዱ ይብሳል። ስለዚህ ተባብረው ሁላችንም ወደ ሀገር የሚገቡበትን መንገድ ብናመቻች ደስ ይለኛል። የቻልነውን ገንዘብም ክፈሉ ከተባልን እያንዳንዱ ያዋጣል። የኢትዮጵያውያን ችግር እየተቀረፈ ያለው አረብ ሀገር በሚሰሩ እህቶቻችን ድጋፍ ነው። አሁንም ምናልባት የሳውዲ መንግስት ገንዘብ ከሆነ የሚፈልገው ይህን ያክል ኢትዮጵያዊ ዓለም ይረባረባል። በእርግጠኛ ሁኝ የምናገረው ማለት ነው። ሁላችን ያለን ለአንዳንድ ወር ደሞዛችንን ቢሆን አዋተን፣ ገንዘብ ከሆነ የሚፈለገው የአንዳንድ ወር ደሞዛችን ይቅርብን ብለን አዋተን ከፍለን ቢሆን እንዲወጡ እናድርግ። በቃ ምክንያቱም ይህንን ካላደረግን እንደዚህ የተረሱ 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 ከሆነ በጣም ብዙ ከጦርነቱ የበለጠ በጣም ብዙ ወንድሞቻችን በየቀኑ እየሞቱ ነው ያሉት። በየቀኑ መረጃ ስለማይወጣ ነው፣ ስልክ ስለማይፈቀድላቸው ስለማናቅ ነው እንጂ በጣም ብዙ ሰው እየሞተ ነው ያለው በእስር ቤት ውስጥ። በጣም እንኳን አይደለም በእስር ቤት ውስጥ፣ እዚህ ሀገር እኔ እዚህ ከምኖርበት ሀገር ዱባይ በቀን አንድ ኢትዮጵያዊ ይሞታል። አንድ ኢትዮጵያዊ ሴት ትሞታለች በአንድ ቀን ራሷን በማጥፋት፣ በአሰሪዎቿ፣ በመኪና አደጋ፣ በብዙ ነገር፣ በዋና ልጅ ይጠብቃሉ ተብለው። በዚህ በቅርቡ እንኳን አንድ ልጅ እዚህ ራስ አልኬማ እኛ የምንኖርበት ሰፈር ነው። ልጅ ጠብቂ ተብላ ልጁን ሂዳ ገንዳ ውስጥ ገብቶ እርጅኝ አውጭኝ ሲላት ማችለውን ሂዳ ገብታ ተያይዛ ነው የሞተችው። እሷ የዛሬ ዓመት ትተካዋለች ልጇ ቢሞት። ይቺ እኛ ስደተኛዋ ግን ማን ይተካታል? ማንም አይተካትም። ምናልባት የመጀመሪያ ልጅም ልትሆን ትችላለች፣ የመጨረሻ ልጅም ልትሆን ትችላለች። የምናውቀው ነገር የምናውቀው ታሪክ የለም። አያችሁ አይደለም?
የአረብ ልጅ ዛሬ ቢሞት የዛሬ ወር የዛሬ ዓመት ያመጡታል ያመጡታል። ራሱ ባይተካም ሌላ ልጅ ይወልዳሉ። ችግር የለባቸውም። እንደዚህ አይነት ነገር በአመት አመት ነው የሚያንጠባጥቡት። እኛ ሀበሻ እንደዚህ አይደለም። አረብ ሀገር የተሰደደች ስለተቸገረች ነው። የቤተሰቦቿን ችግር ሳትቀርፍ ነው ህይወቷ እዚህ ጋር የሚቀጠፈው። የዛሬ ቪዲዮ ይህንን ይመስል ነበረ። ብዙ ማውራት እፈልግ ነበረ፣ ግን በቃ ስሜታዊ ከሆንኩ የምናገረው ሁሉ ነው የሚጠፋብኝ እና ሁላችሁም ተባብረን የሆነ መፍትሄ መድረስ አለብን። የዚህ ሳምንት ወሬያችን ይሄ ብቻ ቢሆን ራሱ እኔ ደስ ነው የሚለኝ፣ በጣም ነው ደስ የሚለኝ። በቃ በተለይ ትልልቅ ዩቲዩበሮች አሁን እኔ share ካላደረጋችሁ ተደራሽነት አይኖረውም። Share አድርጉት፣ share አድርጉት ለአብርሽ እንዲደርሰው፣ በተለይ ለአብርሽ እንዲደርሰው። ሌሎችን እንኳን ተውት። ቢያንስ እሱ ከሰማ share ቢያደርገው፣ share እንኳን ባያደርገው download አድርጎ በራሱ ቻናል እንዲለቀው እፈልጋለሁ። በቃ የሆነ መፍትሄ እንዲመጣ እፈልጋለሁ። ስደተኞቻችን የሆነ ወይ ወደ ሀገር እንዲገቡ መሆን አለበት። ምናልባት ሀገር እንኳን አይገቡም ቢባል እንኳን ከእስር ቤት እንዲወጡ በቃ ለፍተው ግመል ጠብቀው ይኖራሉ። ግመል ጠብቀው ብቻ ከእስር ቤት ይውጡ። በቃ ይህንን እያንዳንዳችሁ ኢትዮጵያዊ ነን የምትሉ ሁሉ ይህንን ነገር አስባችሁ አስቡበትና ፍትህ ጠይቁ። ከ150 በላይ ዩቲዩበሮች አላችሁ፣ ታዋቂ ዩቲዩበሮች ከዛም በላይ። እናንተ ሁሉ በቀን አንዳንድ ቪዲዮ እንኳን ብትሰሩ፣ ሌላውን ተውትና አንዳንድ በቀን እንኳን ብትሰሩ በጣም ተደራሽ ነው የሚሆነው።